እህል ውሃ የሕይወታችን አንዱ ገጽ መጀመሪያ። እህል ውሃ ከአገር ውስጥ እስከ ዓለም አቀፍ በሕይወት ጉዞ ውስጥ የትም መቼም እህል ውሃ አለ። በእህል ውሃ ትዳር፣ ቤተሰባዊነት፣ ጓደኝነት፣ ጉርብትና በልዩ አቀራረብ በጋራና በአብሮነት ይገለጣሉ።
እሺ፣ ተመልሰን መጥተናል። ያው ቀላል የማይባል ፍቅር ነው እንግዲህ እየገለጸልህ ያለው። ቅድም እንግዲህ ካቆምንበት እንቀጥልና ምናልባት ሌላ ሰው መስመር ላይ የሚገባ ሊኖር ይችላል።
እሺ፣ አሁን ቅድም ያቆምንበት ምንድነው? አሁን ላይ ልጄ ማለት ከዛ ሰዓት በኋላ አቋሜን ይዤ እያሳደግኩት ባለሁበት ሰዓት ላይ ደግሞ አሁን ላይ ደግሞ እሱ እኔን
አይ፣ እሱ ጋር ሳትደርስ ቆይ፣ አሁን ቅድም ወደ አቆምኩበት ልመልስህና እንግዲህ እንትኖች ነበሩበት ጫናዎች እንድታገባ የሚል ነበርና እኔም አንድ ጥያቄና ደስተኛ ነበርኩ ያልኩህ እና ምንድነው እንግዲህ አንዳንድ ጊዜ ያው አሁን ወላጆች አካባቢ ላይ ለምን አታገባ የሚለው ስሜት ሲኖር የሆነ ስጋዊ የሆነ ፍላጎትህ እንድታሟላ ብቻ ሳይሆን ያው ልጅህ ለምን እህት ወይ ወንድም ሳይኖረው ለምን ያድግብሃል? ቢያንስ በእናት ባይገናኝ እንኳን በአባቱ በኩል የሚገናኝ ወንድም ለምን ወይ ደግሞ እህት ለምን እንዲመጣለት አታደርግም የሚል ነበረ። ያንን ነገር ግን ገፋኸው። ለምን ነበር የኔ ጥያቄ?
አዎ፣ በስህተት
ለመሰል እሱ ለምፈልገው አሁን እዚህ ፕሮግራሞቻችን ለበርካታ ብዙ ጊዜ ስናቀርብ single mom የሆኑ ሰዎችን የማግኘት እድላችን በጣም ቀላል ነው። በተለይ ምን ብቻቸውን ሆነው ምነው ሳላገባ ልጄን ትልቅ ቦታ ላይ አሳድጋለሁ የሚሉ አባቶችን ግን በቀላሉ የምናገኝ አይደለም። ልክ አይደለሁም?
አዎ፣ ልክ ነው።
በጣም እንቸገራለን። እና አንዳንድ ጊዜ የሚመጡ መልእክቶችን እያየች እኮ እንዴት ነው እያለች እንጠየቅ ነበርና ለየት አልከ በቃ የምልህ ይሄ እንደዚህ አይነት ነው። አንተ ብቻ ነህ እያልኩኝ አይደለም ያልኩት፣ ግን በሆነ አጋጣሚ የትዳር አጋራቸውን አጥተው ልጆቻቸውን ለብቻቸው እንደሚያሳድጉ እናቶች በርካታ አባቶች ግን ይሄንን እያደረጉ አይደለም። ይሄ አደባባይ ሚስጥር ሁላችን የምናውቀው ነገር ነው እና ከዚህ ከጥቂቶች ውስጥ አንዱ ነህና ያም አንዱ ስትሆንም ደግሞ የምልህ ከፍተኛ የሆነ ግፊቶችም ነበሩብህ። ላግባ ብትል እንኳን እንዳታግባ የሚያግድህም ነገርም አልነበርም። ግን no ልጄ ላሳድግ ብለህ ይሄኛው አቋምህ ላይ ጸናህ። ይሄ አቋምህ እንዴት መጣ ነው የእኔ ጥያቄ።
አዎ፣ ይሄ አቋሜ ምንድነው? በሰዎች life ላይ ብዙ ነገር የማየው አለ። ያ life ምንድነው? Life ደግሞ አስተምሮኛል። ምክንያቱም እኔ ብዙ ቦታ ላይ በአካባቢ ላይ የምታወቀው ሰዎችን corruption ሲፈጥሩ ሄጄ ገብቼ በማስታረቅ በአካባቢ ሽምግልና ላይ በጣም ብዙ ቦታ ላይ እንትን አድርጌያለሁ። እና በዚህ መሀል ላይ ምንድነው የተማርኩት? ባልና ሚስት በሚጋጩበት ሰዓት ላይ ቶሎ ብለው ተለያይተው ወደ ሌላኛው ደግሞ ሰው ሄደው ሌላ ልጅ ይዘው መጥተው መጨረሻ ላይ የመጀመሪያ የተፈጠረው ልጅን ዞር ብሎ የማያይበት አባት፣ እንደዚህ አይነት ነገሮች ደግሞ አሉ። ሲቀጥል እንደዚህ አይነት ነገሮች ተደጋጋሚ ቦታዎች ስላየሁኝ እነዛ ነገሮች ለእኔ እንደ አንድ ትምህርት ሆኖ አግኝቼዋለሁ። እና በምንም ተአምር በምንም ተአምር እንደዚህ አይነት የሆነ ውስብስብ ነገር ውስጥ ለመግባት አላሰብኩኝም እንጂ ነገሮቹ ክፍቶች ነበሩ። ነገር ግን በምንም ተአምር አልፎ ተርፎ እኮ እዚህ ብቻ አይደለም ከኢትዮጵያ ውጭ ሁሉ የመሄድ እድሉን ሁሉ አግኝቼ ነበረ። ምክንያቱም ከኢትዮጵያ ውጭ የመሄድ እድሉን ያገኘሁበትን ምክንያት አጋጣሚ ሁሉ ነገር የተውኩት ለልጄ ብዬ ነው። ምክንያቱም ልጄ ማንም ሰው የለውም። ልጄ ደግሞ ለእኔ የትኛውም ሀገር ዓለም ላይ ያሉት በሙሉ ይበልጡብኛል። ስለሚበልጥብኝ በዚህ አጋጣሚ ለልጄ መስዋዕት ማድረጉ አሁንም አይደለም ነገም ከነገ ወዲያ የምቀጥለው ነገር ነው።
በጣም የሚገርም ነው። በጣም የሚገርም ነው። ጥሩ እሺ። ሌላ እንግዲህ በእንደዚህ አይነት መልኩ እንግዲህ የ10 ዓመት ልጅ ተቀብለህ ብቻ ማሳደግ ጀመርክ። ቅድም እየጠየቅኩ ነበርና ስለ እናቴ ብዙም የማስታውሰው ነገር የለም አለኝ እና እንግዲህ ስለ እናቱ ብዙም ነገር የማስታውሰውን አማንን ይዘህ በምታሳድግበት ሁኔታ እድሜው ከፍ እያለ ሲመጣ በእናት በኩል አንዳንድ ጊዜ የምልህ አንድ አባት ማለት እስከ ጥግ ድረስ ሄዶ መልካም አባት መሆን ይችላል እንጂ እናት መሆንን አይችልም። በቃ እምልህ biologically እምልህ እናት ብቻ ልታሟላቸው የምትችላቸው ነገሮችን አሉ። ያ ማለት በህፃንነት ይሄ ጡት ማጥባት ማቀፉ ምናምን ነገር ብቻ ሳይሆን ይሄ attachment ኡ ምናምን ነገር ብዙ ነገሮች አሉ። እምልህ ያው በዘርፉ ላይ ያሉ ባለሙያዎች እሱን ዘርዝረው እንትን ይሉታል፣ ይናገሩታል፣ ያውቁታል። ግን እናት አንድ የጎደለበት ነገር አለ። የሆነ ቦታ ላይ ገባ ከእናትና ከአባት ጋር የመገናኘት ነገር ጋር ሁል ጊዜ ከአባቱ ጋር ብቻ ነው የምታገኘው። እናት የሚለው በጎን በኩል የለበትም። ይሄ ነገር እየረበሸው የሚጠይቅ ጊዜ አልነበረም። ያንንስ ለማሟላት ምን ታደርግ ነበር አንተ?
ያንንም ለማሟላት የማደርገው ጥረት ምንድነው? እናቱ የምታደርግለትን ነገሮች በሙሉ more እየጨመርኩኝ ማድረግ ጀመርኩኝ። ያንን ነገር እንዳያስብ ማለት ነው።
Plus ደግሞ በዚህ መሀል ደግሞ ከእናት በላይ ደግሞ እናት ሰጥቶታል ብያለሁ። የእሷ ደግሞ cover አለ እዚህ ጋር ማለት። ሲቀጥል አሁን የፈለገ ተአምር ቢመጣ አንድ የሚፈልገውን ነገር በሙሉ ሳይጓደልበት ነው መስዋዕት አድርጌ ያሳደግኩት። ስለዚህ እናቱን እንዳያስብ አድርጌ ያሳደግኩበት ምክንያት በሙሉ ያንን ነገር በሙሉ በማድረጌ ነው።
እስቲ አንድ ሰው አሁን ስልክ መስመር ላይ አለ እየተባልኩኝ ነው። ባልሳሳት እንግዲህ የአቶ እንዳለ ወንድም ይመስለኛል። Hello hello፣ ጤና ይስጥልኝ።
አቤት። ጤና ይስጥልኝ።
አቶ አብርሃም።
አቤት። አዎ።
እንደምን አለ? ሰላም ነህ?
ደህና ነኝ፣ እግዚአብሔር
ውድ አድማጮቻችን እንግዲህ አሁን ሰዓት ደግሞ በስልክ መስመራችን ላይ ያለው እንግዲህ አቶ እንዳለ የዛሬ ባለታሪካችን ወንድም አቶ አብርሃም ነው። ሰላም ነህ ወይ?
ሰላም ነኝ፣ እግዚአብሔር ይመስገን።
የዛሬ እንግዳችን የእንዳለ ታላቅ ወይስ ታናሽ ወንድም ነህ?
የእንዳለ ታናሽ ወንድም ነኝ።
ታናሽ ወንድም ነህ። ጥሩ። እስኪ እንግዲህ ያው ምንድነው ዛሬ እንግዳችን አድርገን እንግዲህ አንድ ከጋበዝንበት ነገር ውስጥ አንዱ እንግዲህ single dad ደግሞ ልጁን ብቸኛ ሆኖ ያሳደገ እንደ አርአያ የምንመለከተው አባት ነበርና በማሳደግ ሂደት ውስጥ እንግዲህ ያው ያየሃቸው ነገሮች ነበሩ። እስቲ ከጥንካሬው ሌሎቻችን ምን ልንማር እንችላለን ብለህ ታስባለህ? ከእንዳለ እስቲ።
ከእንዳለ ብዙ ነገሮችን መማር ይቻላል። ምክንያቱም single dad ሆኖ እንትን ልጆችን ሲያሳድግ በጣም ሴት ልጅ በበለጠ ሁኔታ ከሴቶች በበለጠ ሁኔታ የማሳደግ እንትን አለው። ምንድን ነው
ክህሎቱ ነበረው።
አዎ፣ በጣም ጎበዝ ነው። እንደገና ደግሞ ልጅን የመንከባከብና ስርዓት አስይዞ የማብቃት ክህሎትም አለው። በተጨማሪ እኔ እንጃ እኔ ብዙ ልገልጸው አልችልም። የእንዳለን የልጅ አስተዳደግ ጎበዝ ነው። ብቻ በአጠቃላይ ብዙ ነገሮች አሉት።
እንግዲህ ያው አንተ እንዳለ ወንድም ነህና ምናልባት እንግዲህ በእንደዛ አይነት መልኩ የልጁ እናት ከሞተች በኋላ ብቻውን ሲያሳድግ እንደው አለማግባቱ ቅር አላሰኘህም ነበረ ወይስ አሁን ስትመለከት እንኳንም አላገባም እንኳንም መስዋዕትነት ከፍሎ ልጁን አሳደገ የሚለው ላይ ነው ያለኸው?
አዎ፣ አይ እኔ መጀመሪያም ቅር አሰኝቶኝ ነበረ ያለመግባቱ። እኔም ቢሆን ጥያቄ አቅርቤለት ነበረ። ግን እሱ ምንድነው እኔ ልጄን በስነ ስርዓት ለማሳደግ እንደዚህ ሆኜ ነው ማሳደግ ያለብኝ የሚል ምክንያት ነው ለእኔ የሰጠኝ። በኋላ ላይ ሳስበው ደግሞ ትክክል ነው ብዬ አስባለሁ። ውሳኔው ትክክል ነው ብዬ አስባለሁ። ምክንያቱም እኔ ልጄን የእንጀራ እናት አሳይቼ ማሳደግ አልፈልግም ብሎኛል፣ ግልጽ በግልጽ ማለት ነው። እና ልጄን በነጻነት ላሳድግ የምችለው እንደዚህ በአሁኑ ባለውበት ደረጃ ነው። እና አንዳንድ ጊዜ ያለማግባቱም ጥሩ ወስኗል ብዬ አስባለሁ አሁን ላለበት።
አዎ፣ እሱም እንግዲህ ቅድም ይናገር በነበረው በተለይ በርካታ ቦታዎች ላይ በሽምግልና የምጠራባት ነገሮች አሉ። በሽምግልና ከመጠራባቸው ነገሮች ውስጥ ደግሞ አንዱ በእንደዚህ አይነት መልኩ ሰዎች ይለያያሉ። ከዛ ሁለቱም ወደ ሌላ ትዳር ይሄዳሉ። ወደ ሌላ ትዳር ሄደው እንደገና ልጅ ያመጣሉ። ከዛ ልክ ልጅ ሲያመጡ ደግሞ ቀድሞ የነበረውን ልጅ ዞር ብሎ አለማየት ነገሮች ይስተዋሉ አሉ። በጣም ትክክል ነው። እነዚህ ነገሮች እንግዲህ እኛ የምናውቃቸው ብዙ ቦታ ላይ የምንመለከተው ነገር ነውና ፍራቻው እንግዲህ ያው እንደ ሰው አንዳንድ ጊዜ ሳታውቅ ልትሸነፍ ሳታውቅ ልትሳሳት እችላለሁኝ ብሎ ነውና እንደው እንዳለ እንደዚህ ጥንካሬውን፣ ጉብዝናውን፣ ልጅ ማሳደጉን በምትገልጽበት ቋንቋ ሲገለጸውና እንግዲህ ምናልባት አንተንም ላሰናብትህ።
እሺ፣ በቃ እኔ ምንድነው በአጠቃላይ እንዳለ ጎበዝ ነው። በቃ ማህበራዊ ኑሮ ላይም ያለው መስተጋብር ጥሩ ነው። ብዙ ሽምግልናዎች ቦታ ላይ ሄዷል። በጣም ብዙ ቦታዎች ላይ እኔ በእርግጠኝነት በጣም ብዙ ናቸው፣ በብዙ መቶ ይቆጠራል ብዬ አስባለሁ። እስካሁን በሄደባቸውም ቦታዎች ላይ ጥሩ የሆነ ግንኙነት አለው እስካሁን ድረስ ማለት ነው። እና ብቻ በአጠቃላይ እኔ ልል የምፈልገው እንዳለ በልጅ አስተዳደግ በኩል በዚሁ ቀጥልበት ነው የምለው። ያለህን ማህበራዊ ግንኙነት በዚሁ በተሳካ ሁኔታ እንደቀጠልከው አሁንም ቀጥልበት ነው የምለው። ያው ብዙ መናገር እኔ ትንሽ
እሺ። አይ አብርሃም ጥሩ ብለሃል፣ ግን እዚህ ጋር እንደው አንድ ነገር ተናግሬ አንድ ነገር ልጠይቅህና ምንድነው እንግዲህ ያው እንደተመለከትከው የእንዳለን የልጅ አስተዳደጉን እያየህ ነው። ግን አንዳንዴ ደግሞ ዞር ብለን ደግሞ ሌላዎችን በምንመለከትበት ሰዓት ዛሬ በተለይ እንግዲህ ታናሽ ወንድሙ እንደሆንክ ያው ነግረኸኛል። እንግዲህ ሁለታችሁ እንግዲህ የተወሰነ የእድሜ ልዩነት ይኖራችኋል። ምናልባት ወጣትነትን እንግዲህ ዘላችሁት እንግዲህ ወደ ጎልማሳነት ህይወት ውስጥ እንዳላችሁ አስባለሁኝ። ግን አንዳንድ ጊዜ ልጆች ላይ እንመለከታለን ሮጠው ልክ አሁን እነሱ እንዳለ እንግዲህ ያው ዝግጁ ባልሆኑበት ተማሪ በሆኑበት እዛ ህይወት ውስጥ ገብተው ግን ከዛ በኋላ ማለት ጽናት ያለውን ፍቅር ገንብተው ከዛ በኋላ ያ ሁሉ ከቤተሰብ ድብብቆሽን ተጫውተው ልጃቸውን ለማሳደግ ከዛ በኋላ ይሄ ሁሉ ነገር ካለፈ በኋላ ደግሞ እሱ መልሶ እንደገና ልጁን ብቻውን አሳድጎ እዚህ ጋር ለማድረስ ትልቅ መስዋዕትነትን ከፈለ። እዚህ ጋር እንመለከታለን። ነገር ግን ትክክለኛ ባይሆንም አንዳንድ ጊዜ እነሱ በሄዱበት መንገድ፣ ሌላ ጊዜ ደግሞ ከእነሱ እንደውም በተሻለ formal በሆነ አይነት መልኩትም ወደ ጋብቻ ሄደው ግን ልጅ በመጣበት ሰዓት ጥለዋቸው የሚጠፉ በርካታ ወንዶች አለን። ወንድ ነኝና አለን አሉ ከማለት ይልቅ አለን የሚለውን ነገር መረጥኩትና እንደው ከእንዳለ ምን እንዲማሩ ምን ሀሳብ ወይም አስተያየት ትሰጠኛለህ?
ከእንዳለ እንዲማሩ አስተያየት የምሰጠው በቃ ጽናትን፣ መስዋዕትን መክፈል ይጠይቃል ልጅን ለማሳደግ ማለት ነው። በቃ አላማ መያዝ አለባቸው። ልጅ በቀላሉ የሚያድግ ነገር አይደለም። ብዙ እንክብካቤዎችን ይጠይቃል። ብዙ መስዋዕት የሚያስከፍሉ ነገሮች አሉ። ስለዚህ እኔ ህዝቡ ማለት የምፈልገው ነገር ትንሽ
ችግር የለም፣ እየሰማሁ ነው።
እና ብቻ በቃ ጥሩ የእሱን አርአያ ተከትሎ ጥሩ እንትን እንዲሉ እፈልጋለሁ።
አመሰግናለሁኝ ወንድም አብርሃም፣ መልካም ሁሉ ይሆንልህ። እሺ።
አሜን አሜን። እሺ።
Okay፣ እሺ፣ ጥሩ እንዳለ ተመልሰን መጥተናል። እንዳለ እንግዲህ ወደ ተመልሼ መጣሁኝ። እንግዲህ የወንድምህን አስተያየት እየሰማሁኝ ነበረ፣ አቋርጬ ነበር። እስኪ ወደ አንተ ልመለስ። ስለ አማን እየገለጽክልኝ ነበረ።
አዎ፣ ስለ አማኒ እና አማኒ በአሁን ሰዓት ለዚህ ቁም ነገር ደርሶልኝ እኔን እንደዚህ እያስዋበ የሚልከኝ፣ እያስዋበ የሚያስወጣኝ፣ እየተሽከረከረ የሚያኖረኝ እሱ ሆኗል። ምክንያቱም እየካሰኝ ነው ማለት ይቻላል።
አሁን ደግሞ መስመር ላይ አንድ የአቶ እንዳለ ጓደኛ የስልክ መስመር ላይ አገኛለሁኝ። Hello፣ ጤና ይስጥልኝ ይድነቃቸው፣ እንደምን አለ?
ጤና ይስጥልኝ። ይድነቃቸው ደስታ ዳርጌ እባላለሁ። ጤና ይስጥልኝ።
አዎ አውቃለሁ። እንግዲህ ያው የሚዲያ ሰው ስለሆንክ እንግዲህ አንተ ብዬ ልጥራህ።
ይቻላል ወንድሜ።
እሺ፣ ሰላም ነህ?
እግዚአብሔር ይመስገን።
እንግዲህ ያው የዛሬ የእህል ውሃ እንግዳችን ሆኖ አቶ እንዳለ እኛ ጋር ነው እና ያለው በተለይ single dad አዎ።
አቶ እንዳለ ክንፈ።
ስለዚህ ስለ እሱ እያወራን ያለን በተለይ ልጅ በማሳደግ ሂደት ውስጥ ስለከፈለው መስዋዕትነት እና እንደው በምን መልኩ ትገልጸዋለህ? እንግዲህ የረጅም ጊዜ ጓደኛው ነህ እና በደንብ ታውቀዋለህና ያው ብዙዎቻችን እንግዲህ እንታማለን፣ ሴቶች ናቸው single mom ሆኖ የሚያሳድጉትና ወንዶች ላይ ይሄን ነገር አንመለከተውም። ሮጥ ብሎ እንግዲህ ሁለተኛ እናት ወደ ማምጣት ችኮላዎች አሉ። እዚህ ላይ ግን የተወሰኑ አባቶች የለም single dad ሆኜ ትልቅ ቦታ ልጄን አደርሳለሁ ይላሉ። ይሄ መስዋዕትነት ከሚከፍሉ ወላጆች አንዱ ደግሞ የዛሬው እንግዳችን አቶ እንዳለ ክንፈ ነውና እስቲ አቶ እንዳለ ክንፈን ግለጽልኝ ብለህ ምን ትለኛለህ ይድነቃቸው?
በእርግጠኝነት አቶ እንዳለ ክንፈ እንደ አባት እንደ እናት ሆኖ ነው ልጁን ያሳደገው። በጣም ከሚገርም ነገር እንዴት ብዬ መግለጽ እችላለሁ? ሁሉም ነገሩ ነው። በእርግጥ በአንድ ቤተሰብ እኛ ስናሳድግ ልጆቻችን የሚስቶቻችን አጋርነት ሊኖር ይችላል። እሱ ግን በነበረው አጋጣሚ ባለመኖሩ ለአማኑኤል በጣም ከሚገርም ነገር እንደ አባትም እንደ ልጅም እያደረገ ነው ያሳደገው። ይከታተለው ነበረ። ከዛም በላይ ደግሞ ልጁ የሚለውን ይሰማ ነበር። ልጁንም ይፈራው ነበር፣ በጣም ይፈራው ነበር። ምክንያቱም ስለ ልጁ እኔ የምኖረው ይለናል ብዙ ጊዜ እንደ መጫወትም አንዳንድ ቦታ በምንሄድበት ጊዜ እኔ የምኖረው ስለ ልጄ ነው ይላል። ስለዚህ እንዳለ ትክክለኛ አባት ያው ወንድ ጾታው ወንድም ቢሆንም እናት ነው፣ እናት ነው። ያኔ እንዴት ብዬ እንደ እናትም እንደ አባትም ብል ሊቀልኝ ይችላል።
Okay። እንደው በተለይ አሁን ቅድም እየተናገርኩኝ ነበርና ብዙውን ጊዜ ወንዶች አካባቢ ላይ እንደ single dad ሆኖ ማሳደግ ያልተለመደ ነው እና እንደው ከዚህ ሌሎቻችን ምን ልንማር እንችላለን ብለህ ታስባለህ? These days ላይ ደግሞ ስትመለከት ብዙ ቦታ ላይ እንኳንስ እናት በህይወት ሳትኖር ቀርቶ እናት እያለችም እርግዝና ሲመጣ፣ ልጅ ሲመጣ፣ የሆነ ነገር ሲያጥር እንደው ጥሎ በርግጎ የመጥፋት የመሮጥ አካባቢን የማሸሽ ነገሮች በርካታ ጊዜ እንግዲህ ወንዶች ላይ ይስተዋላል።
እሱን እንደዚህ አይነት ባህሪውን አንድ ቦታ አስቀምጥልኝና በሌላ በኩል ደግሞ የእንዳለን ስብዕና ደግሞ በሌላ ጎኑ አስቀምጥና እንዴ ሁለቱን እንዴት አድርገህ ልትገልጽልኝ ትችላለህ? ከእንዳለስ ደግሞ ሌሎች እምልህ ታናናሾቻችን ሊሆኑ ይችላሉ፣ ልጆቻችን ሊሆኑ ይችላሉ። ምን መማርስ አለባቸው የሚለውን ነገር፣ ምክንያቱም ይሄ የእህል ውሃ መንገዳችን ሌሎችን የምናስተምርበት፣ ከጥፋታችን ደግሞ እንዲታረሙ የምናደርግበት ፕሮግራም ስለሆነ በእንደዚህ አይነት መልኩ እስቲ ሌሎች ምን ይማሩ ከእንዳለ?
እኔ እንደው ብዙም ያው technician ስለሆንኩ ብዙም የመናገር እና እንደው በጽሁፍ ቢሆን ኖሮ ቀድሜ ብዘጋጅ ጥሩ ነበር። ግን እኔ ግን የምለው ምንድን ነው፣ አሁን ይሄንን በዚህ በእናንተ በአራዳ ሬዲዮ ጣቢያ ውስጥ የሚያዳምጡ ሰዎች የእንዳለን ደጋግሞ ቢሰሙ ሊማሩ ይችላሉ ብዬ እላለሁ።
ግድ የለም
አንደኛ እንዳለ በጣም ሽቁጥቁጥ፣ በተፈጥሮ ራሱ እንዳለ ሽቁጥቁጥ ነው። ሰው በልቶ የሚጠግብ አይመስለውም። ሰው አስቀይመው እንኳን መጥቶ ይቅርታ የሚጠይቅ ሰው በባህሪው ማለት ነው። አንደኛው ይሄ ነው። በሁለተኛ ደረጃ የልጅን አስተዳደግ እሱ በቃ ቢቻል እንዳለን ፈልገው በአካል አግኝተው ተመክሮ ቢወስዱ ይሻላል። ወይ ደግሞ ጥሩ ነው የእናንተ ጣቢያ ይሄን በማሰቡ አባትነት ምን ይመስላል የሚለውን ለማወቅ እናንተ የእናንተን የጠየቃችሁትን ደጋግሞ መስማት ይቻላል። ከዚህ ውጭ ግን የሰው ልጅ ባህሪው ነውና ልጆቹን በተለያየ መንገድ ያሳድጋል። እኔ ለምሳሌ ልጆቼን ከባለቤቴ ስር፣ አብዛኛው ባለቤቴ ነው የምታደርጉ ቢሆንም ግን ከባለቤቴ አልለይም። ልጆችን እስከ ማስተሬት ድረስ አድርሻለሁ። አንዳንዱ ደግሞ ቅድም እንዳልከው ጥሎ የሚበረግግ አለ። ሴት ልጅ ትጥላለች ይባላል እንጂ ወንድ ልጅም የሚጥል አለ። ግን በአጠቃላይ እኔ ብዙም ማብራራትና በምሁራን ዘንድ እንዳልገመት እዚህ ላይ አቆምና የእንዳለ interview ይስሙ ይስሙ። አባትነት ትልቅ ነገር ነው። እኔ እንጃ አባትነት እንዴት ብዬ እንደምገልጸው አላውቅም፣ ግን ለማጠቃለል ከዚህ በላይ እኔ ቃልም መስጠት አልፈልግም። ወንድማችን እንደ አባት እንደ እናት ነው ልጁን ያሳድገው። እኔ ይሄን 100% እርግጠኛ ሆናለሁ።
እሺ፣ በጣም አመሰግናለሁኝ ይድኔ፣ መልካም ውሎ ይሁንልህ።
እሺ፣ እኔም አመሰግናለሁ ስለጋበዛችሁ።
እሺ፣ እንዳለ ወደ አንተ ተመለስኩኝ። እንግዲህ ያው ልጅህም ወንድምህም ጓደኛም በጣም ደስ የሚሉ አስተያየቶችን ሰጥተውን ያለፉት እና ሰዓታችንም እያለቀ ነው፣ ወደ መጨረሻ አካባቢ ነው። የተወሰኑ ጥያቄዎች ናቸው የሚኖሩኝ እና መጀመሪያ ምን ነገር አማን በምታሳድግበት ሰዓት እንደው አስተዳደግህ እንዴት ነበረ? ማለት እናት ባለመኖሯ ተፈተንኩበት የምትላቸው ነገሮች ነበሩ ወይ? ጠቅለል አድርገህ እንድትመልስልኝ ነው። እስቲ እነሱን ነገሮች እንትን ብትል፣ እያደገ የሚመጣበት ሰዓት በተለይ ያው ተማሪ ሆኖ ጎረምሳ ሆነ አንተ የገባህባቸው ጥሩ ያልሆኑ ሱስ ባህሪዎች ነበሩ። አያሰጉህም ነበሩ ወይ? እንደዛ ነገር ይሆንብኛል ብለህ እንደዛ ነገር ውስጥ እንዳይገባስ ምን ነገሮችን አድርገሃል? Single dad ሆነህ እነዚህን ነገሮች እንዴት ተወጣሃቸው?
የሚገርም ልጄን ከፈጠርኩት በኋላ እንደውም more እነዛ ሱሶችን የበለጠ እንድተወ ያደረገኝ። ምክንያቱም ለሱ
አይ አንተ እሱ እዛ ውስጥ እንዳይገባም ነው ገባህ። እሱን አሁን አንተ high school አካባቢ ላይ ሆነህ ነው ያ ነገር ውስጥ የገባኸውና አንደኛ ልጁ ከዛ ነገር ላይ እንዲርቅልህ የሄድክባቸውን መንገዶች እነዚህ ነገር አብረህ እንድትገልጽልኝ የፈለኩት።
እኮ ያንን ሱስ already ትቼዋለሁ። እኛ ከተውኩ በኋላ ነው ልጄ የተፈጠረው። ልጄ ደግሞ ከተፈጠረ በኋላ ደግሞ more ለእሱ እንደምኖር አወቅኩኝና የሚመጡትን challenge ኦች በሙሉ እንደምወጣው አውቄ ነው መጀመሪያ ልጄን የፈጠርኩት። ልጄን ከመፍጠሬ በፊት ግን ለራሴም ቃል ገብቼ ከመፍጠሬም በፊት፣ ምክንያቱም በዚህ መሀል እንደውም ምን ተፈጥሯል መሰለ፣ በዚህ መሀል እንደውም የተፈጠረው አንድ ነገር ሳልናገር ቅድም ያለፍኩት፣ ኧረ እኔ በዚህ እንዴት ቤት ምን ይሉኛል፣ እንዴት ብዬ ነው የምወልደው ይሄንን፣ ኧረ እባክህ ይቅርብኝ አይነት ነገር ብላ abortion ለማድረግ 100 ብር ሰጥቻት ነበረ። 100 ብር፣ ያንን 100 ብር እንትን ምንድነው ሜሪስቶፕ ነው የሚባለው የሆነ ብቻ እዛ ቦታ ላይ ሄጄ ያለው አይነት ነገር ብላ ከጓደኛዋ ጋር ያንን ሳንቲም አጠፋችው። ተመልሳ መጣችና ኧረ እባክህ ምንድነው ስለ ሳንቲሙን እኮ አጠፋሁት። አጠፋሽው አልኳት። ካጠፋሽው እንደውም ከአሁን በኋላ በፖሊስ ነው ማስይዝሽ፣ ይሄ ልጄን ግን እፈልገዋለሁ አልኳት። ምንም ይሁን ምንም ግን እፈልገዋለሁ አልኳት። በዛ የተነሳ የተፈጠረ ልጅ ነው ልጄ እና ይሄ ሁሉ ነገር ያሳለፍኩት ነገር ነው። ምክንያቱም አንደኛ ልጄን ከመውለዴ በፊት የልጅ ፍላጎት በጣም እንትን ነኝ ጥማት ነበረኝ። አንደኛ ነገር እናቴ ልጅ ትፈልግ ነበረ። የልጅን አይን አሳዩኝ አሳዩኝ ትል ነበረ።
በዛ ክፍተት መሀል ላይ እናታችን በህይወት አለፈች። ስለዚህ ፋዘሬ ደግሞ እያለ ቶሎ ማሳየት አለብኝ የሚል አቋም ነበረኝ። እግዚአብሔር ደግሞ ረድቶ ሰጠኝ። በዛ አጋጣሚ ያው ልጄን የሚመጡትን challenge ኦች እንደምወጣ አውቄው ከቅዘን ጨርቅ ከማጠብ ጀምሮ እንደ ማንኛውም አስተዳደግ ምንም ነገር ሳይጎልበት እዚህ አሁንም እስካሁን ሰዓት ድረስ አሁን next
አዎ፣ ቅድም እያልከን ነበር። እንደውም ልጅ በነበረበት ሰዓት እንዳሁን ዘመን ልጆች ዳይፐር አልነበረም።
አዎ፣ ዳይፐር አልነበረም። የጨርቅ ነው፣ ሶስት ማዕዘን ነው ጨርቋ። እሷን እንደ ዳይፐር ታስራለህ። በዛ ነበር የሚጠቀም የነበረው።
ራስ እያጠብክ?
ራሴ እያጠብኩ። እንደውም የማጥበው ብቻ አይደለም፣ ትምህርት ቤት ሲሄድ ታምነኛለህ፣ እኔ ያሸተትኩት ምግብ ካልያዘ በሳህን ይዞ አይገባም ነበር ትምህርት ቤት። ያኑ ነገር ነበር ማድረግለት። ስለዚህ በዚህ መስዋዕትነት የተከፈለ ልጅ ነው ያለኝ። በዚህም አጋጣሚ ይመስለኛል አሁን ልጄ ደግሞ እኔን እንደዛ
አዎ፣ እሱ ቅድም አንድ ጥያቄ መሰለህ፣ አሁን ግልጽ ስላደርገልህ ጥያቄ፣ አንተ ወደ high school በመገባህበት ሰዓት እንግዲህ ወደ ሱሶች ውስጥ ገብተሃል እና ልጄ እንደዛ አይነት ባህል ውስጥ ይገባል የሚሉ ፍራቻዎች አልነበሩህም ወይ ነው አንደኛው ጥያቄ። ሌላ ሁለተኛ እንደው ልጅ ሆኖ ማንም ልጆች ያስቸግራሉ። አማኔ ልጅ ሆኖ በምን ያስቸግርህ ነበረ? በምን ተቆጥተኸዋል? ምንስ አጥፍቶ ገርፈኸዋል? እስቲ እነሱን ንገረን።
ልጄ የሚፈልገው ማንኛውንም ነገር ማለት የሚፈልገውን ነገር በሙሉ ሳይለኝ በፊት አስቀድሜ ያደርግለታለሁ። ሳይለኝ በፊት የሚፈልገውን ነገሮች በሙሉ ቀድሜ ያውቀዋለሁኝ። በዛ መሰረት ነው ያሳደግኩት። ከመጫወቻ እቃቃ ጀምሮ፣ ሲቀጥል ከአልባሳት ጀምሮ የመጣ አለ የተባለ ፋሽን ልብስ ደግሞ አያመልጠኝም። ሲቀጥል ደግሞ በወር በወር አማኑኤል በአመቱ አማኑኤል ዕለት አይደለም፣ በወር በወር የአማኑኤል ዕለት ብቻ አዳዲስ ልብስ እየገዛው ሻማ እያበራሁለት ነው ያሳደግኩት። Still ነው አሁንም ድረስ አማኑኤል ሻማ እየበራ ነው እስካሁን ሰዓት ድረስ ማለት ነው። ስለዚህ ያን አይነት መስዋዕት ያደረግኩት ያ የሆነልኝ ልጄ ነው እስካሁን ድረስ አብረን ያለ ነው። ግን በዚህ መሀል ደግሞ ሳልነግርህ የማላልፈው ምንድን ነው፣ ይህንን ነገሮች በሙሉ በማድረግበት ሰዓት ላይ ግን የበለጠ የበለጠ አሁን ፀጉሬ ይታያል። ፀጉሬን እንደዚህ ልሆን የቻልኩበት ምክንያት ተጠቃሚ ነበርኩኝ ማለት ይሄ ቀለም። አሁን የሆነ ሰዓት ላይ ፀጉሬን ማታ ማታ እየሄድኩ ነው የምከረከመው ፀጉር ቤት፣ ምክንያቱም ያ ከስር ያለው ሽበቱ እንዳይታይ ማለት ነው። ልክ ማታ ተከርክሜ ስመጣ የ3 አመት ልጅ ሆኖ አፉ እየተኮላተፈ ባቢ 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 እያለኝ ምንድን ነው እለዋለሁ። ጸጉሩን ቴሌቪዥን ላይ እያየ የሆነ ሰውን ጸጉር ብቻ አየና ታማኝ ታማኝን ይመስላል ጸጉርህ አለና ሄደና ቁም ሳጥኑን እየተንጠለጠለ ከፈተው። ሲከፍተው ከታች ያለውን መሳቢያ ከፈተና የምጠቀምበት ጓንቲ ቀለሞቹን አወጣና ድክ ድክ እያለ ይዞኝ ሄደ። ወዴት ነው የምትሄደው ስና ሄደና ሽንት ቤቱ ክፈተዋልና ስከፍት ሽንት ቤቱ ውስጥ ከተተው። የ3 አመት ልጅ ሆኖ። ከዛ ሰዓት ጀምሮ ነው ያቆምኩት። ይህን ያን ነው ለልጄ እኔ እንትን ማለት የምታዘዝለት። አልፎ ተርፎ ደግሞ ምንም አይነት ነገር የመጠጥ እንኳን ቢያምረኝ ከጓደኞቼ ጋር ለመጠጣት ብፈልግ ልጄ ያለበት ቦታ ላይ አላደርገውም። አሁን ነው በቅርብ last year ላይ ነው የፈቀደልኝ እሱ ራሱ ማለት ይቻላል እንጂ በስህተት ልጄ ፊት ወንድሞቼም ቤተሰብ መሀል ላይ ፕሮግራም ሲኖር እዛ መሀል ላይ ወንድሞቼ የሚይዙትን መጠጥ ሲይዙ እሱ ካለ መጣልህ ይባላል፣ መጣልህ ይባላለሁ። ጠረጴዛ ስር ነው የማደርገው። ይሄን ያለው ማከብረው እስካሁንም ድረስ ደግሞ የበለጠ ደግሞ ማከብረው ለዛ ነው። እና በዚህ condition ላይ ነው እንግዲህ ልጄ።
ጥሩ እንዳለ እምልህ በጣም ገደቡን ያለፈ ነው ለልጅ የከፈልከው መስዋዕትነት። እዚህ ጋር አንተን ላስቀምጥና ዛሬ እንግዲህ በተለይ ልጆቻችን ወይ ደግሞ ታናናሾቻችን የሚሆኑ አንደኛ ወደ ትዳር የመጣህበት ሚስትን ያገኘህበት መንገድ እንደ አበሻ ወይ ደግሞ እንደ ኢትዮጵያዊ ባህል ትክክለኛ መንገድ ተቀብለህ ሄደህ አይደለም። ምክንያቱም ሚስትህን ልክ ማንም ወይ ደግሞ በርካታ ወንዶች እንደሚያደርጉት ቤተሰብ ጋር ሽምግልና ጠርተህ ሄደህ ፈቃደኝነትን አግኝተህ በእንደዛ አይነት መልኩ አይደለም። በራሳችሁ ፍላጎት ያንተም የእሷን ቤተሰብ ባላወቁበት ሁኔታ ማለት ነው። አንደኛው መንገድ ይሄ ነው። ሁለተኛ ከዚህም መንገድ አልፎ አንዳንድ ጊዜ ምልክ ይሄ ምልህ በቃ step ኦችን ይሄ አበሻ የሆነ የራሳችን የሆነ ባህላችን እምነቶች የሚፈቅዱት መንገድም ሄደው የሆነ ከጋብቻ ወይ ደግሞ ልጅ ከመጣ በኋላ ሚስትን ጥሎ መበርገግ፣ ሚስትን ጥሎ መጥፋት እንደዚህ ያለን ነገሮች እንመለከታለን። እንኳንስ ሚስት ሞታ ቀርታ ማለት ነው ወይ ደግሞ በህይወት ሳትኖር ቀርቶ አንዳንድ ጊዜም ከዛም አልፎ ወይ ለእሷ ቤተሰቦች ወይ ለእሱ ቤተሰቦች ሰጥቶ የራስን ህይወት የመቀጠል ነገር አለ። ከዛ ወጣ ባለ አይነት መልኩ እና ግን አሁን አንዳንዴ የምንመለከታቸው በጣም አስደንጋጭ የሆኑ ነገሮች አሉ። በየቦታው በየሚዲያውም በየመንገዱም እንመለከታለን። እና ህፃናት ልጆች ይዘው ልጆችን ይዘው መንገድ ላይ ሳንቲም ሲጠይቁ የልጅ እናት በቃ ስወልድ ጥሎኝ ጠፋ፣ ስንቸገር ጥሎኝ ጠፋ የሚሉ ሰዎች አሉ። እና ይህን ሁሉ ግን በጽናት ተቋቋምከውና ዛሬ ላይ ቆመህ እንደነዚህ አይነት ወንዶች ሊኖሩ ይችላሉ፣ ዙሪያችን ላይ አሉ፣ የሉም ማለት አይደለም። እና እንዳለምን ይመክራቸዋል?
የምመክራቸው ምንድነው? ለልጅ ልጅ እስከተፈጠረ ድረስ ለልጃቸው መስዋዕት ማድረግ አለባቸው። ምክንያቱም መጀመሪያ አለመፍጠር፣ ከፈጠርክ በኋላ ደግሞ የሚመጡትን challenge ኦች መቋቋም አለባቸው። ያም challenge ምንድነው? ባለቤትም በህይወት ጠፋችም ተለያየህም ተለያይተህም እኮ ልጅ እኮ ነገ እኮ እናቴ ወይ አባቴ ይልሃል እኮ። ስለዚህ መጀመሪያ ግን ተጣጥሞ ተነጋግሮ ተፈቃቅሮ ነው መፍጠር ያለባቸው። ያለበለዚያ ወደዚህ ምድር ላይ አለማምጣት ይሻላል። ምክንያቱም በሁሉም በተለያዩ ቦታዎች ላይ እንደዚህ አይነት ነገሮች እየባሱ ስለመጡ ሌላውን ትተህ እኮ በህይወት ያለመኖር ብቻ እኮ አይደለም፣ በህይወትም ኖረውም እኮ እየተለያዩ ያሉበት condition ነው ያሉት። ከዛ በዛ የተነሳ ልጆቻቸውም ይሆናሉ፣ ልጆቻቸው ወደ መጥፎ ሱስ ውስጥ ወደ መጥፎ ተግባር ውስጥ እየገቡ እነዛን ለመመለስ የሚያስቸግራቸው ሰዓት ላይ ነው ያለው። ስለዚህ እንደኔ ሁኑ ለማለት እፈልጋለሁ።
አዎ፣ በጣም አስገራሚ። እንደውም እኔ አንድ social media ላይ ነው አንዲት ልጅ ናት እዚህ ብሔራዊ ቲያትር አካባቢ ላይ የሆነ አንድ ትንሽ ልጅ የሆነ ታክሲ ላይ እየሄደች ብቻ ይለምናታል እንትን። ከዛ በኋላ በቃ ሁኔታው ያሳዝናትና ራቅ ብላ እንትን ትላለች። ከታክሲ ትወርድና ጓደኞቹን ሰብስባ እዛው አካባቢ ላይ ይሄ መንገድ ዳር ምግብ የሚሸጥባቸው ቦታዎች አሉና እዛ ቦታ ላይ ሄዳ እሱንም ጓደኞቹን ሰብስባ ብቻ እንትን ትላለች፣ ታብላለች። እና ይሄኛው ልጅ ግን ጠየቀችው፣ ለምንድነው ጎዳና ላይ ወጣኸው ብላ። ምንድነው ያለችው? አባቱ ይሞትና አባቱ ወይ ሞቷል ወይ ተለያይቷል ወይ ደግሞ እንትን አላለም። ብቻ እናቱ ሌላ ባል ልታገባ ስትል የምታገባው ባል ጋር ልጅ የለኝም ብላ ማግባት ስለፈለገች ብቻ ከቤት አባረዋለች። ቃል በቃል የነገራት ይሄን ነገር ነው። እቺ ልጅ ይሄን ነገር ለማጣራት የእናቱን ስልክ ጋር ተቀብላ ደወለችላት። አላውቀውም ብላ ነው ስልኩን የዘጋችባት። አንዳንድ ጊዜ እንደዚህ አይነት ወላጆችም ጭምር አለን። ማለት ያደግንበት ወላጆቻችን የልምዳችን የወላጆቻችን አስተዳደግ የሚያሳየን የሚገልጽልን ቢኖር እስከ ጥግ ድረስ ሄዶ ለልጅነት ለልጅ መስዋዕትነትን መክፈል ነው። ልክ አሁን አንተ እንዳደረግከው አይነት ነገር ማለት ነው። በተጓዳኝ በተቃራኒው ደግሞ በእንደዚህ አይነት መልኩ እንደዚህ አይነት እናቶችንም አባቶችም የምናይበት ነገር አለና እንግዲህ ያው ፈጣሪ ቀጥተኛው መንገድ ይምራን ከማለት ውጪ የምለው ነገር የለም።
ትክክል ትክክል። ሌላ ደግሞ የበለጠ አንድ ደግሞ ሳልናገር ማለፍ የማልፈልገው ነገር አለ። ልጄ ለእኔ ያደረገልኝ ማለት ነው። ልጄ ምን ያደርግልኛል መሰለህ? አክስቱ ትመረቃለች። የሆነ ሰዓት ላይ ስትመረቅ ገዋን ለብሳ ፕሮግራም አዘጋጅተን congratulation ምናምን የሚባል ፕሮግራም ስናዘጋጅ ያንን ገዋኗን ያያል ልጄ። ከዛ ይጠራኛል። ምንድነው እለዋለሁ። ባቢ ባቢ በእናትህ በእናትህ ይለኛል። እጄን ይጎትትና እንደዚህ አይነት ገዋን መቼ ነው የምትለብስልኝ ይለኛል። እኔ ገዋን የመልበስ አይደለም ምንም አይነት ሀሳቡም የለኝም። 9ኛ ክፍል አቁሜያለሁ ትምህርቴን። ሲቀጥል ስራ አለኝ። ስራ ስላለኝ 9ኛ ክፍል አቁሜያለሁ፣ ስራ አለኝ፣ ቆይቻለሁ ትምህርቴን ካቆምኩ ምን ያደርግልኛል አልኩት። እንደው ባቢ በእናትህ በእናትህ እንደው እንደዚህ አይነት ገዋን ልበስልኝ ሲለኝ በማግስቱ ታምነኛለህ፣ ደብተሬን ሸክፌ ድልበር የሚባል ትምህርት ቤት ውስጥ የማታ ገባሁኝ። 2001 ገባሁኝ፣ 2003 አካባቢ ላይ ጨረስኩኝ። ልክ እንደ ጨረስኩኝ ያ ነጥብ አልመጣልኝም፣ fail አድርጓል። ይኸው ጨርሰሃል ግን ትምህርቴ ማትሪኬን ጨርሻለሁ ይኸው አልኩት። ስለው ምን ይለኛል? በ private ተፈትነህ ታሻሽለዋለህ ይለኝና ያችን document እሱ ጋር ይይዛል። እኔ ሀገር ሰላም ነው ብዬ ረስቼዋለሁኝ። አመቱን ይጠብቅና ማስታወቂያ ትምህርት ሚኒስቴር ሲያወጣ ያይና በፎቶ በሞባይሉ አንስቶ ይመጣና ባቢ congra ይለኛል። ማታ ምንድነው እለዋለሁ። ይኸው ምዝገባ ተጀምሯል ተመዝገብ ይለኛል። እሺ አልኩና ተመዘገብኩኝ። ድሮ ወይዘሮ ቀለመወርቅ ትምህርት ቤት የተባለው ትምህርት ቤት ውስጥ እዛው ትምህርት ቤት ውስጥ ማትሪኬን ተፈተንኩኝ። ያ ነጥብ መጣ። እጄን ይዞ ወስዶኝ ኩዊንስ ኮሌጅ የሚባል በ marketing course እንድወስድ ራሱ ፊልንት ኮርሱን መርጦ በዛ እንድማር አደረገኝና የሚፈልገውን ገዋን አደረኩለትና በአጭሩ Ceremony ቤት ውስጥ አደረገና ራሱ አድርጎ congratulation አለኝና እነዚህ አሁን የመጡት እና የደነቃቸው group እንዳለ እዛ ውስጥ ይዝናናሉ። እነሱ በሚዝናኑበት መሀል ላይ አንዲት ነገር ግን የምቀምሰው ነገር የለችም እኔ፣ ምክንያቱም ያቺ ፍላጎት ያለች ነገር ግን ከፕሮግራሙ በኋላ ወጥቼ እቀምሳለሁ ነበር ሀሳቤ። በዚህ መሀል ላይ ኬኩ ግን አይቆረስም። ልክ 2 ሰዓት ከምሽቱ ሲሆን ባቢ አንድ ጊዜ ተነስና ኬኩን ቁረሰው አለኝ። እሺ አልኩና ቶሎ ብዬ ቆርሼ ለመሮጥ ለማምለጥ ነው። ልቆርስ ልጨርሰው እንዳትጨርሰው እሱ ጋር አለኝ። ምንድነው እለዋለሁ። Promise ግባልኝ አለ። ምንድነው promise ብለዋለሁ። ዲፕሎም እኮ ትምህርት አይደለም፣ ዲግሪ እንድትቀጥል እፈልጋለሁ አለኝ። እሺ እያኮረፍኩም ቢሆን እሺ አልኩኝ። ያን ቃል ደግሞ ገባሁለት። ዲግሪን ደግሞ ሮያል ኮሌጅ በ business management graduate አደረግኩኝ። ያንን ከጨረስኩ በኋላ ደግሞ ቶሎ ብሎ ደግሞ ሳይቀድመኝ ብዬ አሁን ደግሞ master's ኤን በ business administration CPU ኮሌጅ እየተማርኩ ነው ያለሁት። እና ልጄ ያደረገልኝ መስዋዕት ከዚህ በላይ ምን satisfaction አለ? እና አሁንም የእሱን ደስታ ያሳየን ብዬ ነው የምመኘው።
እውነት ፈጣሪ ባርክልህ። እውነቴን ነው፣ ፈጣሪ ክሶሃል። ስለዚህ አንድ እንደ ትምህርት ብንመለከት መንገድ ነገ ከነገ ወዲያ፣ ምክንያቱም ሁላችንም የራሳችን የሆነ እምነት አለን እና ፈጣሪ ደግሞ ሁል ጊዜ በሰፈር ነው መልሶ የሚሰፍርልን። በሰፈርከው ተሰፍሮልሃል። ሌሎቻቸውም በሰፈሩ እንዲሰፈሩላቸው ነው። በርካቶች እንመለከታለን። ልጆቻቸውን ጥለው ነገር ግን ተሟሙተው ትልቅ ቦታ ላይ ደርሰው ትናንትና የት ነበርክ ብለው ለወላጆቻቸው ጀርባ የሰጡ ልጆች አሉ። አንፈርድባቸውም። ውሳኔያቸውን ማክበር አለብን። እንደዛ ከመሆን ግን ሁላችንም የሚቆጥበን የመልእክታችን ነው። እንግዲህ እስካሁን በጣም በጣም እጅግ አስገራሚ የሆኑ ታሪኮችን አካፍለህናል እንዳለ በጣም ነው የምናመሰግነው። ግን አማን በማሳደግ ሂደት ውስጥ አገዙኝ፣ ደገፉኝ የምትላቸውን ሰዎች ካሉ ማመስገን እንችላለን። እነሱን አመስግንና በዚሁ ፕሮግራማችንን እናጠቃልላለን።
እሺ፣ ልጄን በማሳደግ ሁናቴ ላይ የደገፉኝ ሰዎች መጀመሪያ ፈጣሪ ነው የማመሰግነው። ከፈጣሪ በታች ደግሞ አክስቱ ወይዘሪት ፍሬህይወት በየነ ትባላለች። ሌላው ደግሞ ቤተሰቦቼ እንዳሉ የኔ ቤተሰቦች የአስር አለቃ ክንፈ ገብረ ጻዲቅ ቤተሰቦቼ እና አጎራባች ጓደኞቼም ጭምር አድርገውልኛል። ስለዚህ ይህንን ያደረገልኝን ደግሞ በሙሉ እግዚአብሔር ብድራቸውን ይክፈል እላለሁኝ።
አድማጮቻችን፣ ፕሮግራማችን ያደመጣችሁትን ይመስል ነበረ። የዛሬ እንግዳችን ደግሞ አቶ እንዳለ ክንፈ ነበሩ። ከአቶ እንዳለ ክንፈ እንግዲህ ብዙ ትምህርትን ብዙ ተሞክሮችን እንዳገኛችሁ ተስፋ እናደርጋለን።